እንዴት ነው ገዳሁ?
አለሽልኝ ወይ?
አለሁልህ።
ሁሉ ተማም ነው፣ ሁሉ ሰላም ነው፣ ሁሉ ቅመጠል፣ ሁሉ ቅምጠልጠል።
ቅምጥልጥል።
አዎ፣ ዛሬም እንደተለመደው እንግዲህ ልክ በሰዓታችን ከች ከች ብለናል። እንደተለመደው በጠዋት ተነስተን ጸሎታችንን አድርሰን ቁርሳችንን ጎራርሰን ልክ እንደመታይን ሱፋችንንም ለባብሰን በአዲስ አበባ ጎዳናዎች ላይ ሽር ብትን ስንል ዜዶ ሸበላው
ድርሹ ቆንጅዬ
የሚሉትን የአዲስ አበባ ቆነጃጅት ለከፋ ሁሉ ወደ ጎን በመተው እናንተን አድማጮቻችንን አስቀድመን በሰዓታችን ከቻሳ ይላል።
ታዲያ ተገኝተናል። ከች ከቻሳ ብለናል። አድማጮቻችን አብራችሁን ቆዩ።
ድርሻ አለሁልሽ። እንዴት ነሽ?
አለሁልህ አባቴ፣ ሁሉ ሸጋ።
እንደዚህ ሲያምርብሽ ዝም ትያለሽ ወይ? አትናገሪም ወይ? ዛሬ ልዘንጥ ነው አይባልም ወይ?
ዜድዬ።
አይኔማ ወዳጄ ያላንቺ አላያለም፣ ጥርሴማ ወዳጄሽ ያላንቺ አልስቃለኝ፣ ሆዴ ነው ጠላትሽ እህል በልቶ ያደረ፣ እህል በልቶ ያደረ። በአዛኝቱ ማርያም በወለላይቱ፣ በአዛኝቱ ማርያም በወለላይቱ ያኮረፈ ሳይስቅ አይግባ ከቤቱ፣ ያኮረፈ ሳይስቅ አይግባ ከቤቱ ብለናል።
እንግዲህ አድማጮቻችን በዜማ ጀምረናል ይህን ፕሮግራማችን። ትላንትና የረፈደ ጊዜ ነው። ዛሬን በደንብ ይኑሩ። ከዛሬ የተሻለ ቀን የለምና እስኪ በልባችን የዛሬዋ ዕለት የዓመቱ ምርጧ እሑድ ናት ብላችሁ አስቡ። ከትናንትና ጸጸት ከተፋታችሁ ከዛሬ ጋር ተጋብታችሁ የሚያምሩ ነገሮችን መውለድ ትችላላችሁ። ለዛ ያለፈን ቀን በማድነቅ የዛሬን ቀን አናባክን፣ ያማረ ነገር ለመፍጠር የተዋበ ዛሬን መኖር ግድ ነው እንላለን አድማጮቻችን። ዜድዬ።
አለሁልሽ ድርሻ።
ወዬ።
እንዴት ነው ማስቲካ ታንቃቂብናለሽ አሉ። ቀጭ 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 ታደርጊዋለሽ አሉ።
ግድ ነዋ ዜድዬ።
አጎቴ በይሽ ምን እንደሚልሽ ታውቂያለሽ? አፍሽ ውስጥ ትጥቅ ያልፈታ ፓርቲ አለ እንደ ምንድን ነው የምታንጣጭብን ምናምን ይልሻል። ባለፈው እንደዚህ ቁጭ ብለን ኳስ ምናምን እናያለን ድርሻ። አይ እግር ኳስ፣ አይ እግር ኳስ፣ ከቴሌቪዥን ጋር እኮ ብዙ ትዝታ አለኝ።
አዎ አዎ አዎ።
ኧረ እባክህ እንዴት ምናምን ነገር ስለው፣ ይኸውልህ ያው በፊት ስናይ በ black and white ቴሌቪዥን ጣቢያ መፈለጊያው ራሱ ጎኑ ላይ ነው ያለው።
አዎ፣ ጎኑ ላይ ነው። እሺ።
በዛ እያየን ይላል። ይኸውልህ በቃ ትንሽ brightness ከጨመረ የእንግሊዝ ተጫዋቾች መልካቸው ይጠፋል። ይሄ ትንሽ brightness ከቀነሰ ደግሞ የናይጄሪያ ተጫዋቾች አይታዩንም አለ።
ይጠቁራሉ።
ትንሽ ንፋስ ከነፈሰ ደግሞ ያው ሁለቱም አይታዩንም አለ። እና ከእግር ኳስ ጋር ብዙ ትዝታ አለኝ እያለ ነው። አንቺስ እንዴት ነሽ? እግር ኳስ
ምንድን ነው ባለፈው ያለው ከብሔራዊ ቡድናችን ብሔራዊ አረቄ ሲል
አዎ ከመጀመሪያ አረቄ ለምን ትጠጣለህ ሲባል ከብሔራዊ ቡድኑ በላይ አገር እየጠቀመ እኮ ያለው የብሔራዊ ኡዞ ነው። አዎ፣ እና አጎቴ እስቲ ሰሞኑን ያው ብዙ የሴት እጩዎቻችን የፓርላማ ወንበር አግኝተዋል እና ምን ትላለህ በዚህ ጉዳይ ላይ? አሪፍ ነው፣ ያው ያለው እንቅስቃሴን አይተነዋል። አሪፍ ነው። ግን እኔ አሁን ድምፅ መስጠት በእልልታ ይመስለኛል አለ። እስቲ ድጋፍ ስጡ ሲባል በእልልታ ምናምን የሚገለጽ ይመስለኛል እና ወደ ድሮ system እንዳንመለስ ምናምን እያለ ነውና ያው አንዳንዴ እልል ብለሽ ትጭኛለሽ፣ እልል ብለሽ ታወርጃለሽ።
እልል ብለህ ታወርዳለህ፣
አስቸጋሪ ነው እኮ ድርሻ።
Wow፣ የደስታችሁ ዋስ ጠበቃ ነን። ስራችን ነው እናንተ ማዝናናት። አድማጮቻችን አብራችሁን ቆዩ። እንደተለመደው እንደ ከዋክብት እንደ ጨረቃ
እንደ ደመና እንደ ፍላጻ
አናስከፍልም። የዳና ልጆች ይዘን መተናል፣ ቀልድ በነፃ እያልን ነው።
ድርሻ።
ወይ ዜድዬ።
እንግዲህ ወደ አጎቴ ትንሽ መለስ ስላርግሽ እስቲ።
እንመለሳ። ምን አማራጭ አለን?
አዎ፣ በጣም ወገንተኝነት ያጠቃዋል፣ ዘረኝነት ያጠቃዋል፣ ብሔርተኝነት ያጠቃዋል።
ወይኔ። እሱ በሽታ ነው።
አስቸጋሪ ነው ድርሻ።
በጣም፣ በጣም።
ይሄ ሁሉ አመሉ እንዳለ ደግሞ ያው ሴትም ይወዳል እና እኔ አለ ከብሔሬ ውጭ አለ ብሞት እንዲህ ብታርደኝ ሴት ብነካ አለ እኔ ከብሔሬ ውጭ አለ። እሺ ምናምን ብለን ተፎጋግረን ምናምን።
አንድ ከማውቃት ልጅ ጋር አየሁት። አንተ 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 ማታ ምን ስታረግ ነው ያየው? ምናምን ስል ምን አረኳል? ያው ከብሔሬ ውጪ ሴት አልነካም ምናምን ብለህ ባለፈው ደግሞ ከማን ጋር ነው ያየው? አይ ዘርዬ፣ ማንም ሰው እኮ ወንበር ላይ ነው እንጂ አልጋ ላይ ብሔሩ ትዝ አይልም አለ። እስቲ አልጋ ላይ ብሔሩ ትዝ የሚለው እጅ ያውጣ። እና አዎ እንዲሁ ስንጨዋወት ደግሞ አዲስ ዓመት መግቢያ ላይ ምናምን እንደዚህ ማታ ላይ ኮንሰርት እንገባለን ምናምን ብዙ ጊዜ እና ሲጋራ በጣም ያጭሳል። ይገርምሻል።
አልተወውም።
አዎ ሲጋራ ዛሬ የመጨረሻ ያለ
Last time.
Last time አለ እና ኮንሰርት ላይ ያጨሰዋል ነው የምልሽ።
ያምቦለቡለዋል።
አምቦለቦሎ በቃ ይሄ የሌሊቱ የአዲስ ዓመት መግቢያ ኮንሰርት ላይ አነደደው ነው የምልሽ። በቃ ከአዲስ ዓመት በኋላ ሲጋራ አልነካም በሚል ማለት ነው። ይሄ አዲስ ዓመት ላይ እጄ ላይ ሲጋራ ብታይ ፒያሳ ላይ ረደኛል፣ ፒያሳ ላይ ረደኛል። እሺ ብዬ ጠዋት ቁርስ ምናምን ከተበላ በኋላ ወደ ጓሮ አካባቢ ዞር ስል ሲጋራውን ይዞ አገኘው። እንዴ እንዴ አጎቴ ስንት ነገር ተማምለን ፒያሳ ላይ ረደኝ ብለህ ተናግረህ ስንት ነገር ተናግረህ ሲጋራ ይዘህ ትገኛለህ ስል ዝጋ፣ ማታ ኮንሰርት ላይ ለኮስኩት ነው አለ። አስቸጋሪ እኮ ነው ድርሻ።
እሱ ሰበብ አያጣም
እና አንዳንዴ ደግሞ ይመጣና ሬዲዮና ቴሌቪዥን ግን clash ያደርግብኛል አለ፣ ይጋጭብኛል አለ። አንዴ በቃ አጎቴ እንዴት አልክ ምናምን ሲል ይኸው ኢትዮ ኤፍኤም ስከፍት ከጠጡ አይንዱ ይላል። ሰማ፣ አከበርኩ፣ መጠጥን አስቀመጥኩ፣ እየነዳሁ ወደ ቤት ገባሁ። ቤት ገብቼ ቴሌቪዥኑን ከፍታለሁ፣ ይጠጡ መኪና ይሸለሙ ይላል። እና እኔ አሁን እንዴት ነው እንትን የማደርገው? ወጥቼ ልጠጣ አለ። ስለዚህ ላለ clash እያደረገብኝ ነው። አባቴ መድፍ ያደርግብሃል ገና clash ማድረጉ ነገረማ ብዙ ነገር አለ።
አንተ እውነቱን ነው። አድማጮቻችን እንግዲህ በህይወት መንገድ ላይ አንድም ያልሄድንበት ደግሞ ያልደረስንበት ወይ በጅምር ያለ በፈጠነውና በዘገየው መሀል እስኪ ደንቅ ድረስ እስካሁን ያልታየ እልፍ መንገድ አለ። በኢትዮጵያውያን ልሳን እኔም ድርሹ ዳና ኮሜዲያን ዜዶ ስንጫወት ያለንን ሳንሰስት በአራቱ ማዕዘን የትም የትም ሁኑ ደስታው በዳና ነው፣ ስንስቅ ያምራል ቀኑ እየተባባልን ነው። እኛ ኢትዮጵያውያን እንኳን ተጫውተን እንኳን ተቀልዶ የደስታ ምንጭ ነን አደል እንደ ዜዶ?
ማጣርጣሮስ ምን ያህል ነው ማኪያ?
ዜድዬ እናመሰግናለን።
Thank you፣ እናመሰግናለን።
የህንድ ዘፈን አንዳንዴ
कुछ कुछ ታይ
እኛው እንዘፍነዋለን። የህንዱ ይከብደናል እንደ ዜድዬ።
मैं उसका है नहीं है उल्लेखे पढ़ते हो። እንደዚህ አይነት ቃላት ሁለተኛ እንዳትልኩ ማለት ነው።
ነሂ ነሂ አጃ።
ድርሽ ታዝጊያለሽ እኮ የመጨረሻ እ?
Wow!
ደስ ይላል።
አድማጮች እናመሰግናለን ከኛ ጋር ስለሆናችሁ። ያልሳቀ ካለ ጉዱ ፈላ።
ጉዱ ፈላ ዛሬ።
አዎ። ሳቁልን፣ ተጫወቱልን። ኑሮ ማስጨነቁ አመሉ ነውና እንዝናና እንዝናና። ሲጨነቅ የሚያምረው በእናታችሁ
ጭማቂ ብቻ ነው።
እኛ ሰዎች ስንጫወት፣ ስንዝናና፣ ስንፍታታ ነው የሚያምርብን ዜድዬ።
Yeah፣ አጎቴ ትላንት ማታ ግሮሰሪ ሆኖ ደወለልኝ።
እሺ።
አንተ 17 ሆነን እየጠበቅን ነው፣ አትመጣም? ቢራውን አልጀመርንም እኮ አለ።
17?
እንደ የት ነው የምጠብቀኝ? ግሮሰሪ ነኛ ቢራ ልጠጣ ብዬ 17 ሆነናል። አንድ ሰው ይጎላል እየጠበቅን ነው። ለምን ቢባል ነው አንድ ሰው የሚጎላ ሲል ከ18 በታች አይሸጥም ተብለዋል። መንገደኛ ክት እና ድርሻ አስቸጋሪ ነው።
Wow!
አዎ አጎቴ ሰሞኑን ስሞት ከተማ ውስጥ እንዳትቀብሩኝ እያለ ነው።
ከተማ ውስጥ?
አዎ፣ በገጠር ቅበረኝ አለ ባለፈው ተነስቶ።
ይሻላል።
እንዴ አጎቴ ምን ነው ተወልደህ ያደግከው እዚሁ ከተማ፣ አንተ እኮ አፍህ ብቻ ነው የገጠር። አንተ እኮ ሙሉ mood style ኡ ሁላ እኮ የከተማ ነው። እንዴት ነው ከተማ ማትቀበረው? ምናምን ተው ተው፣ ሞቼም ደግሞ ለልማት ልነሳ እንደ አንዳንድ ሰው እኮ ሞተሽም አያሳርፍም። ለልማት ተነስላል። እኔ ቆሜ የተነሳሁት ይበቃኛል አለ። ምን እለዋለሁ? ጉርድ ፎቶ።
ጉርድ ፎቶ።
ለማንኛውም ሁሌ ፈገግ እንዳለ የሚቀረው ስቀው የተነሱት ፎቶ ብቻ ነው።
ፎቶ ብቻ ነው።
ማዘን መጨነቅ ያጋጥማል፣ ግን ከዛ መለስ ብሎ ወደ ራስ መመለስም ደግሞ ታላቅነት ነው አይደል? ድርሼ?
እውነት ነው ዜድዬ።
ራስን መሆን ነው ትልቅነት።
እሺ ዜድዬ እናመሰግናለን በጣም።
ድርሻ፣ እንግዲህ አንድ ሕፃን ልጅ ከአባቱ ጋር ወደ ሆቴል ይሄዳል እና አባት ለልጅ ለስላሳ ያዝለታል፣ ሚሪንዳ ይጠጣል።
እሺ
አባት ደግሞ ያው አረቄውን እየጠጣ አንድ ሁለት ሲል አንድ ሁለት ሲል አስተናጋጇ ጋር በአይን መጠቃቀስ ምናምን ጀመረ።
ሕፃኑ እያለ?
አዎ።
ወይኔ።
ያው ሞቅታው ሲመጣ በጎኑ ስታልፍ እንደመላከፍ ምናምን ያደርገዋል። ስታልፍ ቸብ ማድረግ፣ አረቄ መጋበዝ ምናምን ይጀመራል። እንግዲህ ጨዋታው ይደራል ማለት ነው።
እሺ።
እና አባት ወደ ሽንት ቤት ቀስ ብሎ ተነስቶ ይወጣል። አስተናጋጅም ቀስ ብላ ሹልክ ትላለች። እና ረጅም ሰዓት እንግዲህ ልጅ ይጠብቃል ይጠብቃል ይጠብቃል።
አዎ።
አባቱ ይቆይበታል።
እሺ።
እና ይሄድና የሆነ ክፍል ውስጥ አባቱን በቀዳዳ ጮልቆ ያይና ይመለሳል ወደ ቦታው እና ወደ ቤት ይሄዳሉ። እንዴት ነው ዛሬ ከአባት ጋር አሪፍ ቦታ ሄዳችሁ? የእናት ጥያቄ።
አዎ፣ ሆቴል ገባንና ለእኔ ሚሪንዳ ለእሱ አረቄ አዘዘ።
Baby baby፣ አባት ደንግጧል።
ከዛ እሱ ሁለት እየጠጣ እየጠጣ እሱ ወደ ሽንት ቤት ሄደ።
እሺ።
Baby baby፣ ቅድም የገዛውን ላይ
ከዛ ይናገርበት ይናገርበት አስተናጋጇም ሄደች።
ከሱ ጋር?
አዎ።
ወይኔ።
ከዛ ሲቆይብኝ ጊዜ
Baby ይኸውልህ ከዚህ በኋላ አንድ ቦታ አንድ ቦታ ይዤ አልሄድም ነግሬሃለሁ።
አዎ።
ይናገር ይናገር። ከዛስ ምን አየህ baby ንገረኝ። ከዛስ? አንቺና ዘበኛው እንደምታረጉት።
ቅለት አንዳንድ መንገዱን ይቀይራል እኮ ድርሻ። አባት ምን ብል ጥሩ ነው? በአንድ አፍ አንድ እኩል ነን አለ እዛው።
ሌላ ወሬ እንዳታነሺ።
እንዳታነሺ።
ኧረ ይሰውረን።
አዎ፣ የሆነ ሰዓት ደግሞ አጎታችን ወደ እንጨት ፈለጣው ወደ ወንዝ ወረድ ይላል።
አዎ። ሄደ።
ወደ ጫካ።
አንጀቴን ይበላኛል እዛ ሲሄድ በነገራችን ላይ።
ያሳዝነኛል እኮ። መፍለጫውን እንግታ ይዞ ያሳዝነኛል።
አዎ። የሆነ ምስኪን ይመስላል ሲታይ።
እዛ ሄዶ እንጨቱን እየፈለጠልሽ መወርወሪያው መፍለጫው ከእጁ ያመልጥና መወርወሪያው ተወርውሮ ወደ ወንዝ ይገባበታል።
ሐይቁ ገባ።
አዎ፣ እና በጣም ያለቅሳል። በጣም በቃ ካለዛ መፍለጫ ህይወት የለኝም ነው የሚለው።
Okay።
እዛ ያው መልአክ ይመጣና ይወደዋል። እንደው ምን ላድርግልህ መፍለጫህን ልስጥ? አዎ ስጠኝ። ያወጣል የወርቅ መፍለጫ።
እሺ።
ይሄ ያንተ ነው ይለዋል። አጎቴ ታማኝ ነው።
አይደለም ማለት
አይደለም የኔ አይደለም አለ። የወርቅ መፍለጫ አስቢ።
እሺ።
አወጣ የብር መፍለጫ። ይሄ ያንተ ነው አለው። አጎቴ ታማኝ ነው። አሁንም አይደለም ማለት ተመለሰ ድርሻ።
አይደለም። እሺ።
ሶስተኛ ላይ አየውና ይሄ ያንተ ነው አለው። አዎ እሱ የኔ ነው አለ።
ራሱን okay።
የብረቱን አንተ ታማኝ ሰው ነህ እንካ ብሎ የብሩንም የወርቁንም የብረቱንም መፍለጫ ተሰጠው።
አዎ።
እንግዲህ ድርሻ ሶስት መፍለጫ ይዞ ገባ።
ደስ ይላል። እሺ።
አስኑ ሰማች ይህን ጉድ።
ወይኔ።
እንዴት ነው የሰጠሃል?
ይህ ጉዳይ እንዴት ስታረግ ያው እንደዚህ ወድቆብኝ ምናምን እኔም እጠይቃለሁ ብላ ሄደችና ልክ እንትን ስትል አንሸራቷት ወንዝ ውስጥ ጥልቅ ትላለች።
ራሷ ራሷ ወይኔ።
አዎ፣ ከዛ ያው አጎቴ ለቅሶን ይቀጥላል ማለት ነው።
በተለመደው።
መልአኩ ይመጣና አንድ ቆንጆ ሴት አውጥቶ እቺ ሚስት ናት ሲለው አዎ የኔ ናት አለ።
ያንተ ናት።
በጣም መልአኩ ይበሳጫል። ድርሹ እንዴት የኔ ናት ትላለህ? ገና ለገና ቆንጆ ስለሆነች ነው። እንዴት የኔ ናት ትላለህ? አይ ጌታዬ፣ እኔን እኮ ሶስቱንም አስመርጠ መጨረሻ ላይ ታማኝ ነህ ነው ብለህ ደግሞ ሶስቱንም እንዳሰጠኝ ብዬ ነው፣ አንዷንም አልቻልኳትም ማለት ሶስት ሚስት እንዳይሰጡት ብሎ ነው ድርሻ። ያው
Wow።
የተሰረቀ ቀልድ ነው።
አጎቴ የሴት ነገር አይሆንለትም አጎቴ።
አዎ፣ ባለፈው እንግዲህ እንትን ስዕል ጋለሪ ምናምን አርቲስትም አይደለ እንትን ያለሽ አሁን artistic ቦታ ምናምን ሄዳለሁ እና አንዳንዴ ስዕል ጋለሪ ምናምን እጠራለሁ ሄዳለሁ እና አንዴ አስኑንና አጎቴን ይዤ ሄድኩኝ።
ትወዳለህ? እሺ። Okay።
እስቲ ይዩት የ art ኡን ህይወት ይዩት፣ የ art ኡን ዓለም ይልመዱት፣ እስቲ ስዕል ያንብቡ፣ abstract ይረዱ ብዬ ይዣቸው ሄድኩኝ።
አየች አስኑ ስዕል አቤት የአንገት መቃው አንገቱ ሳንቃው ደረቱ የሚባል ሰው ይሄ ነው ያለች ያደነቀች ስዕል አየች አየችና የሆነ ቦታ stuck አረገች።
ምነው?
I don't know።
ከወገብ በታች።
አሁን ይህንን ስዕል ብለው መስቀላቸው ነው ቱ አፈር ብሎ የተሞጫጨረ ምን ስዕል አይሉት ምን አይሉት ነጸብራቅ አይሉት ምንድን ነው አሁን ስል አጎቴ ኧረ አስኑ በህግ አምላክ መስታወት ፊት ነው የቆምሽው። የራሷን ፊት እያየች ኧረ በህግ አምላክ መስታወት ፊት ነው የቆምሽው ተባለችና አስቸጋሪ ነው አንዳንድ ጊዜ።
አስንዬ ብርታቱን ይስጠን ዜድዬ። አድማጮቻችን እንግዲህ ፕሮግራማችን ይቀጥላል። ዳና ኮኔክሽን ነው። በዲጂታል ዘመን ያለ ኮርት አንቴና 107 ነጥብ እንደገና 8 ጠቅ ጠቅ ያርጉና በፈለጉት ቦታ የኢትዮጵያውያን ልሳን ይደመጥ ብለናል። Attention attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ይበል ጨዋታ እያልን ነው። የደላው ካለ የቆረቆረው የተመቸው ካለ ደስ ደስ ያለው በእኛ ሕግ መሰረት ሁሉም ሰው እኩል የመዝናናት መብት አለው እንላለን። ፈገግታችን ውበታችን፣ ፈገግታችን መግባቢያችን፣ ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነው። እኛ ደግሞ አመል ሆኖብን ዜድዬ ዘር ቀለም አለይም፣ ቋንቋ አለያይም፣ ትልቁ ትንሹ የኑሮ ደረጃ ከፍታው ዝቅታው እኛ ያገባንም። ደስታችሁ ከፍ ይበል በያላችሁበት፣ ጭንቃችሁን አንወድም ባጭሩ ለማለት ነው። አድማጮቻችን ብትን በሉልን በደስታ ለማለት ነው።
ትንሽ ጨዋታ ደግሞ እንጫወታ።
አስ እናደርጋለን።
አዎ ድርሻ እንዴት ነው kill himself ይሉታል ሰዎች፣ ወይም suicide እንለዋለን እኛ የዘርፉ ተመራማሪዎች። ራስን ማጥፋት ላይ እንዴት ነሽ ይልሻል። የሆነ ሰው ለቅሶ ቤት አግኝቶሽ ምናምን ሊጀነጅንሽ ፈልጎ እንዴት ነው ሁሌ ትመጫለሽ ምናምን እንደሚለው አይነት ማለት ነው።
ደረቅ።
እና ሰውየው እንደዚህ ብዙ ጊዜ ራሱን ሊያጠፋ ወደ ጫካ ይሄዳል። እና በቃችሁኝ በቃችሁኝ እዚህ ቤት በቃችሁኝ ብሎ ገመድ ያነሳል። ላጥ ብሎ ወደ ጫካ ነው ደግሞ ይገኛል። ወደ ማታ አካባቢ ደግሞ እናገኘዋለን። አሀ እንዴት ነው ፎካሪው ጫካ ልትታነቅ ሄደህ ነበር? ኧረ እባክህ አንበሳ ሊበላኝ ሲል ጥዬ መጣሁ አሁን ይላል። እና አንዳንድ ጊዜ በረኪና እየገዛ ምናምን መልስ ምናምን የሚጠብቅ ማለት ነው። Even ባለሱቁ እንኳን የለኝም ምናምን ካለ በማርያም በማርያም መሮኛል ልጠጣ ነው ስጠኝ ምናምን ይላል። ገንዘብ ከሌለ አልሰጥህም ሲል ነገ እሰጥሃለሁ ይላል። ከሞተ ወዲህ እንግዲህ ሰውየው ገንዘቡን ከየት እንደሚያመጣው ራሱ እንዴት ነው? ብዙ ጊዜ ራስ ማጥፋት ልምድ ስላላቸው ሰዎች አጫውቼሻለሁ።
አላጫወትከኝም።
18 ጊዜ በላይ ራሱን አጥፍቶ ሊያጠፋ ሞክሮ ሬዲዮ እና ወደ 18 ጊዜ እንትን ብሏልና ሞክሯል ሰውየው እና ሬዲዮ ላይ ተጋበዘ።
በሙከራ ብቻ?
አጎቴ የራሱ ፕሮግራም ላይ ጋበዘውና እሺ ክቡራትና ክቡራን አድማጮቻችን ዛሬ 18 ጊዜ ራሱን ላጠፋ ሞከረ ሰው ነው ይዤላችሁ የቀረብኩት። ልዩ ሰው ነው። እንግዲህ ምን አነሳሳ ራስን ለማጥፋት ወንድሜ? ያው ከንጉሳውያን ዘመን ጀምሮ ነው ያለ የፖለቲካ system አይጥመኝም። በንጉሱ ጊዜ ያው በጥሾ ለመታነቅ ሞክሬ ተበጠሰብኝ። ደህና የሚገድል መሳሪያም አልነበረም በወቅቱ። ቀጥሎ ደርግ መጣ። በዛን ጊዜ ነበረ መርዝ ነበረ። አሪፍ አሪፍ መርዝ የተባሉትን ሞከርኩ፣ አልሰራም። እሺ በብዙ ሞክረሃል። አሁን ለመጨረሻ ጊዜ እንግዲህ ማካሮፍ ሽጉጥ ነው ታውቃለህ። ለመጨረሻ ጊዜ አድማጮች ፊት ትሞክራለህ። በስካይፕ እየታየ ነው ደግሞ እዚህ ጋር ምንም ችግር የለም አለና ሰውየው አንዴ ዳ አድርጎ ጸጥ አለ። እንግዳችን ዝም፣ እንግዳችን ዝም። እንግዲህ የሰው ልጅ ከለፋ ከጣረ ማይሳካለት ነገር የለም። በዚህኛው መንግስት ተሳክቶለታል። ጀግና ነው። ጭብጨባ አስፈልገዋል ተብሎ እንግዲህ
ሬዲዮ ጣቢያ መዘጋት ነበረበት።
ተዘግቷል እኮ።
እንኳን ተዘጋ።
እንደ ታሪክ አወራ ነው እንጂ።
አድማጮቻችን ከእናንተ ጋር ያደረግነው አሪፍ ቆይታ በዚሁ ተጠናቀቀ። ኮሜዲያን ዘዴው በቀልዶቹ አንጀቱ ሲያረስ ነበር። እኔም ደሲው ዳና ሳቀላጥፎ ነበር። ዳንዬ በቴክኒኩ ከኛ ጋር ቆይቷል። ከልብ አድርገን እናመሰግናለን። እስኪ ጠብቀኝ አንተ ልጅ
ኧረ ዛሬም ታኮ ነው። ቆይ።